ሰላም ጤና ይስጥልኝ። ውድና የተከበራችሁ የነጽ የማርያም YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትርሱ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ምስሉ ላይ እንደምትመለከቱት ሰሞኑን social media ላይ ሲተረማመሱ ስለነበሩ ሰዎች ነው። እንግዲህ ያላያችሁ ትኖራላችሁ ብዬ አልገምትም። ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ እንዳለ ሲጥለቀለቅ ነበር። እንግዲህ ላልሰማችሁ ወይም ደግሞ የራሴን ሀሳብ ለመስጠት ነው የመጣሁት በቻናሌ። እንግዲህ ስለነ እማማ ጨቤ እንዲሁም እናቷ እንዲሁም ቲጂ፣ እሙ ኢትዮጵያ፣ አብርሽ የቄራው እነዚህን ሁሉ የሚያካትት አጀንዳ ነው እንግዲህ ሰሞኑን የተከሰተው። እንግዲህ አላውቅም፣ subscribe ለመሰብሰብ ወይም view ለመሰብሰብ ሊሆን ይችላል ብዬ ገምታለሁ። ምክንያቱም እኔ አላምንም፣ YouTuber ኦችን አላምንም። ምክንያቱም ብዙ YouTuber ኦች ከዚህ በፊት አይተናል ሲሰዳደቡ ቆይተው ከዛ በኋላ prank ነው የሚሉ፣ ብዙ ነገር ሲያደርጉ ቆይተው ከዛ በኋላ prank ነው ይሉናል። እና እኔ በበኩሌ አላመንኩበትም፣ አላውቅም። አብርሽ እንደዚህ አይነት ነገር አይሰራም። ለ view ወይም ደግሞ ለ subscribe ብሎ አይሰዳደብም። የታወቀ ነው። ከዚህ በፊት ሁላችንም እናውቀዋለን። አይሰዳደብም። ግን ሌሎቹ mood የሚይዙ ይመስለኛል። ቲጂም አታስመስልም። ነገር ግን አላውቅም፣ እማማ ጨቤ አላውቅም፣ እያስመሰለች ይመስለኛል። ሲጀመር መጀመሪያ ላይ ከባሏ ጋር ተጣላን ያለችው ነገር እኔ እንደ prank ነው የምወስደው። እውነት ነው ብዬ አላስብም። አልተጣሉም። View መሰብሰቢያ ነው የሚመስለኝ ማለት ነው። እርግጠኛ ሆኜ አሁን ታርቀናል ብሎ እንደሚመጡ አልጠራጠርም። አብርሽ የተናገረው ግን በመሀል የራሱን ሀሳብ ነው፣ ትክክለኛ የሆነ ነገር ነው ብዬ ነው ማምነው። አብርሽ ለማስመሰል ወይም ብር ለመሰብሰብ የውሸት እንደማይሰራ አውቃለሁ። ነገር ግን social media ላይ አሁን እየተሰዳደባችሁ ያላችሁ ነገር ኧረ በስመ አብ በጣም ያስጠላል፣ ይደብራል። የምር ለብር ተብሎ ከሆነ ይደብራል እንዴ። የማማ ጨቤ እናት ግን ምን ሆነዋል? በሰላም ነው? ሚዲያ ላይ በዚህ እድሜዎት እኩያ ልጆን አድርሰው ምን ነው በሰላም ነው? አረ ይደብራል የእውነት። እማማ ጨቤ አንቺ ራስሽ ትደብሪያለሽ። እናትሽን አውጥተሽ ተሳደቡ ከማለት አውጥተሽ እስኪ መርቂያቸው ነው ማለት ያለብሽ። ለስድብ ታወጪያቸዋለሽ እንዴ? አይደብርሽም እንዴ? አብርሽ ቢሳሳት እንኳን እንዴት አንቺ እናትሽን ታሰድቢያለሽ? ምን አይነት ሴት ነሽ? አብርሽ ደግሞ አንቺ እንደተናገርሽው እንደዚህ አይነት ሰው አይደለም ሲጀመር ማለት ነው። እንደዚህ ብትረግሚው ሲጀመር እርግማናችሁ አይደርስበትም። ምክንያቱም ፈጣሪ የልብን ነው የሚያየው። ፈጣሪ የአንድ ቀንን ስህተት ወይም ምናምን ሳይሆን የሚያየው ብዙዎቹን ጥሩዎቹን ነገሮችን ነው የሚያየው። እንደ አንቺ ዝም ብሎ የሚፈርድ አይደለም ፈጣሪ። ፈጣሪ ማለት የፈጠረን ስለሆነ እስከ ደም ስራችን እስከ ልባችን ሁሉ ነገራችን የሚያውቅ የሚመረምር ፈጣሪ ነው። ስለዚህ እናንተ ስለተራገማችሁ የሚሆን ነገር የለም። እንዴ ትልቅ ሰው አይደሉ እንዴ? እንዴት ሰውን ይራገማሉ? ለዛውም በሚዲያ ወጥተው። ሲቀጥል ደግሞ አንቺ እማማ ጨቤ ተብዬዋ አንቺ ራስሽ አረብ ሀገር ነበርሽ፣ ሳውዲ ነበርሽ። እንዴት ነው ከስደት አይመልስክ ምናምን ሲባል እንዴት ነው አንቺ አሜን የምትይው? አታፍሪም? ሰው ታስረግሚያለሽ ቁጭ ብለሽ እናትሽን። እናትሽ በየዋህነት ሲወጡ አንቺ ተይ እማዬ ማለት ነበረብሽ። አንቺ ግን ጭራሽ እንዲሳደቡ ታበረታቻለሽ እንዴ አሜን እያልሽ ምን አይነት ሴት ነሽ? ሲጀመር ውስጥ ላይ አንቺ የመከርሻቸውን ምክር ነው ወጥተው የሚናገሩ። ስለ አብርሽ የቄራ እናትሽ የሚያውቁት ነገር የለም። አንቺ የተናገርሽውን ነገር አይተው ነው እንግዲህ መቼም ወጥቶ የሚናገሩት። ከራሳቸው የሚጨምሩት ስድቦች ቢኖርም ነገር ግን ስለሱ መረጃ ከአንቺ ነው የሚናገሩት። ስለዚህ እናትሽን አስከብረሽ እቤት ማስቀመጥ ነው እንጂ ያለብሽ ለስድብ ማውጣት የለብሽም። እንኳን ለስድብ ለጥሩ ነገር ራሱ እናቶችን በ social media ላይ አውጥቶ ብር መሰብሰቢያ ማድረግ ይደብራል። ብዙዎች አሁን YouTuber ኦች እንደዚህ ነው። ቲክቶክ ላይም ዩቱብ ላይም አያለው ትላልቅ በጣም ትላልቅ እናቶች እየወጡ ቲክቶክ ይሰራሉ፣ ዩቱብ ይሰራሉ። በቀደምም እንዳየናቸው የሮዚ እናት ቬሎ እስከ መልበስ ምናምን እርቃን በቃ እኔ እንጃ አላውቅም፣ ሰውነት እያሳዩ በዛ እድሜ ይደብራል። ስለዚህ እንኳን እንደዚህ ለስድብ ቀርቶ ለጥሩ ነገር ራሱ social media ላይ እናቶችን ማውጣት ተገቢ ነው ብዬ አላስብም።
ሲቀጥል በዚህ እድሜያቸው እንኳን መሳደብ እንደኛ ሃይማኖት እንግዲህ መቁረቢያ ሰዓታቸው ነው ይባላል። ንስሐ መግቢያ ሰዓታቸው ነው። ያጠፉት ጥፋት፣ ኃጢአት፣ ብዙ ነገር ካለ ትላልቅ እናቶች ንስሐ የሚገቡበት ሰዓት ነው እንጂ በዚህ ሰዓት የሚሰዳደቡበት፣ ብር የሚያባርሩበት ጊዜ አይደለም። እንዲህ ለየትኛው ጊዜያችን ነው እንደዚህ ለብር ብለን የምንሰዳደበው? እና በጣም ይደብራል። እማዬ ደግሞ አይሳደቡ። ከእንደገና ደግሞ እርግማን በጣም መጥፎ ነው። አይራገሙ። ስድቡ okay፣ ተሳድበዋል አንዴ እሺ፣ ግን እርግማን ከስደት አይመልሳችሁ ማለት በጣም እውነት በጣም በጣም ይከብዳል፣ ይደብራል። ስለዚህ እማማ ጨቤ እናትሽን እንደዚህ አታዋርጃቸው፣ እሺ፣ አስከብሪያቸው፣ ልታስከብሪያቸው ይገባል። እሳቸው ሊከበሩ የሚችሉት ደግሞ አንቺ ስታስከብሪያቸው፣ አንቺ መልካም ነገር ካፋቸው እንዲወጣ ስታደርጊያቸው ነው እንጂ ሰዎችን ሳያከብሩ እንደዚህ ሰዎችን ተሳድበው ሰዎችን አንጋጠው የባሰ ይናቃሉ እንጂ አይከበሩልሽም። ምክንያቱም አሁን እንደዚህ አይነት ነገር ተራገሙ፣ ተሳደቡ፣ አረብ ሀገር ያሉት ውጭ ላሉት ነው መቼም ከስደት አይመልሳችሁ እየተባለው። ስለዚህ ሁሉም ወጥቶ እሳቸውን ሲናገር ክብር ለእሳቸው ጠፋ ማለት ነው። እሳቸውን አንጓጠጡ ማለት ነው። ስለዚህ እናትሽ ለምን ይንጓጠጣሉ? እናትሽ ለምን ክብር ያጣሉ? ስለዚህ ሰው ሊያከብራቸው ሊወዳቸው ይገባል። አንቺ ሰው እንዲወዳቸው የሚያደርገውን ነገር ነው እንጂ ማሰራት ያለብሽ ሰው የሚያንጓጥጣቸውን አይነት ስራ አታሰሪያቸው። በእርግጥ ሽቀላ ነው፣ ሸቂ፣ ችግር የለውም ሸቂ። ግን ስትሸቂ እናትሽ የሚከበሩበትን አይነት ስራ አሰሪያቸው። አብርሽን ለሽቀላ ነው ለብር ነው ምናምን ምናምን ስትሉ ነበረ። እናንተስ ምን እያረጋችሁ ነው? ለሁለት እንደዚህ ያፋችሁን ከፍታችሁ፣ አራ ይደብራል። እናንተም እኮ ለሽቀላ ነው። ሽቀላ ከተባለ ሁላችሁም ለሽቀላ ነው። ስለዚህ ሁላችንም እኔንም ጨምሮ YouTuber የተባለ ሽቀላ ነው። ስለዚህ ከአብርሽ ላይ ደግሞ ውረዱ። አብርሽን እንደዚህ ልትሉት አትችሉ። አብርሽ እንደዚህ አይነት ፎቶ ላኪ ብሎ ያስፈራራል ሚስቱን ምናምን ምናምን። አሁን እዚህ ጋር social media ላይ የውስጥ ሚስጥር ማውጣት ምን አመጣው? ቢያደርግ ራሱ እናንተ ቆይ፣ ሲጀመር አብርሽ እንደዚህ አይነት ሰው አይደለም። ለሰዎች የሚቆረቆር ነው። ከልቡ የሚቆረቆር ሰው ያስታውቃል እኮ። አንቺ ስላልሽ አይደለም መጥፎ ነው አንቺ ስላልሽ እኛ አንቀበልሽም። አንቺ ከእሱ ጋር ተነጋግረሽ ስለተጣላሹ እኛ ዝም ብለን ከመሬት ተነስተን አብርሽ መጥፎ ነው ልንል አንችልም። ድሮ ወዶ ነበር አከብሮ ነበር አልሽ። አሁን ታዲያ ምን ተገኘ? አሁንም እሱ ማንጓጠጥ ለምን መጣ? በአንዲት ስህተት ማንጓጠጥ፣ ከዛ በኋላ በአንዲት ስህተት ያንን ሁሉ መልካምነት ገደል አትክተችበት። ስለዚህ ከአብርሽ ላይ ውረጂ እማማ ጨቤ፣ ይደብራል። እናትሽንም እንደዚህ እንትን አታዋርጃቸው እላለሁ። ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። የራሴን ሀሳብ አስተያየት ነው የሰጠሁት። በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ ይሆንላችሁ። Subscribe ማድረግ አትርሱ። እንዲሁም ቪዲዮዎቼ like፣ share፣ ከስር ደግሞ ሀሳባችሁን comment ላይ ያስቀምጡልኝ። መልካም ጊዜ።